የሽግግር ፍትህ ፖሊሲ ማስተግበሪያ ፍኖተ ካርታ የሥነ ሥርዓትና ፍሬ ነገር ሕጎች እየተዘጋጁ ነው። የመንግሥት ልማት ድርጅቶች የተቃወሙት የግዢና ንብረት አዋጅ ጸድቆ እንዲተገበር ተወሰነ። የደቡብ ክልል ፈርሶ እንደ አዲስ የተዋቀሩት ሁሉም አዳዲስ ክልሎች በጀት የሚደለደልላቸው በነበረው የድሮ ቀመር እንደሆነ ተገለጸ። ዲያስፖራው በሕጋዊ መንገድ ከሚልከው ገንዘብ በየዓመቱ በአማካይ ከ4 እስከ 5 ቢሊዮን ዶላር እየተገኘ ነው። በአዲስ አበባ ለትምህርት ከደረሱ ሕፃናት መካከል 35% ትምህርት ቤት እንደማይገቡ ጥናት አመለከተ። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like እና share እንዲሁም የደውል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። የሽግግር ፍትህ ፖሊሲ ማስተግበሪያ ፍኖተ ካርታ የሥነ ሥርዓትና ፍሬ ነገር ሕጎች እየተዘጋጁ ነው። የሽግግር ፍትህ ፖሊሲን ለመተግበር በአዋጁ የተጠቀሱ ተቋማትን ማቋቋም የሚያስችሉ የሥነ ሥርዓትና ፍሬ ነገር ሕጎች እየተዘጋጁ መሆኑን የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ገልጸዋል። የበጀት ዓመቱ የመጨረሻው የ100 ቀናት የአፈጻጸም ግምገማ ጠቅላይ ሚኒስትር አብይ አህመድ በተገኙበት የተካሄደ ሲሆን፣ በዚህም የፍትህ ሚኒስቴር የበጀት ዓመቱ የመጨረሻዎቹ 100 ቀናት የሕግና ፍትህ ሥነ ሥርዓቱ ያለበት አፈጻጸም ተገምግሟል። በግምገማውም የሽግግር ፍትህ መጽደቅና ተያያዥ ጉዳዮች ላይ ሰፊ ውይይት መደረጉን የገለጹት ዶክተር ጌዲዮን የሽግግር ፍትህ ፖሊሲውን ለማዘጋጀት ጥናቶች፣ ምክክሮችና የባለድርሻ አካላት የንቃት ተሳትፎ አካቶ መጽደቁን አስረድተዋል። ለትግበራው አስፈላጊ የሆነ ፍኖተ ካርታ መውጣቱን ጠቅሰው በፖሊሲው የተመላከቱ ተቋማትን ማቋቋም የሚያስችሉ የሥነ ሥርዓትና ፍሬ ነገር ጉዳዮች እየተዘጋጁ መሆኑን አስታውቀዋል። የፍትህ ዘርፉን ለማሻሻል በፌዴራልና በክልል ደረጃ ገቢራዊ የሚደረጉ ሀገር አቀፍ ሕጎችና አሰራሮች መውጣታቸውንም ለኢዜአ ገልጸዋል። የአስተዳደር ሥነ ሥርዓት አዋጅን ማስተግበር፣ የወንጀል ሥነ ሥርዓት አጽድቆ ገቢራዊ ማድረግ በትኩረት እየተከናወነ መሆኑንም አስረድተዋል። የማኅበረሰብ ተኮር የፍትህ አገልግሎት ወይም ባህላዊ ፍርድ ቤትን የተመለከተ ሞዴል ሕግ አዘጋጅቶ ለክልሎች መላኩንም ጠቁመዋል። በቀጣይም የፍትህ ስርዓቱን በማሻሻል የዜጎችን ተጠቃሚነት ማጎልበት የሚችሉ ማኅበረሰብ ተኮር የፍትህ አገልግሎት ላይ ትኩረት እንደሚደረግ ጠቅሰዋል። የአስተዳደር ሥነ ሥርዓት አዋጁን በሁሉም ክልሎች ገቢራዊ ማድረግና የወንጀል ፍትህ ስርዓቱን ማሻሻል ቀጣይ የትኩረት መስክ መሆኑን አመላክተዋል። በተከታይ መረጃ የመንግሥት ልማት ድርጅቶች የተቃወሙት የግዢና ንብረት አዋጅ ጸድቆ እንዲተዳደሩበት ተወሰነ። የመንግሥት ግዢና ንብረት ባለሥልጣን ሁሉም የፌዴራልና የክልል ተቋማትን ያቀፈ ዲጂታል የግዢ ስርዓትን ተግባራዊ ማድረግ ጀምሯል። በዚህ አሰራር መሠረት ሁሉም የመንግሥት ተቋማት የሚፈልጓቸውን ግብዓቶች ለባለሥልጣን መስሪያ ቤቱ ካቀረቡ በኋላ ግዢው በባለሥልጣኑ በኩል በዲጂታል መንገድ ይፈጸማል። ታዲያ በዚህ አሰራር ኢትዮ ቴሌኮምን ጨምሮ የመንግሥት ልማት ድርጅቶች አዋጁ በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የፌዴራል መንግሥት ግዢና ንብረት ረቂቅ አዋጅ በሚል በቀረበበትና ባለድርሻ አካላትን ባሳተፈው ውይይት ወቅት ለተወዳዳሪነት ፈታኝ ይሆንብናል በሚል ጥያቄ አንስተውበት ነበር። ይህ አዋጅ በሕዝብ ተወካዮች ምክር ቤት ለውሳኔ እንዲቀርብ የመንግሥት ግዢና ንብረት ባለሥልጣን ዋና ዳይሬክተር አቶ ሐጂ ኢብሳ ተናግረዋል። ዳይሬክተሩ ከዚህ ቀደም እንደገለጹት የመንግሥት የልማት ድርጅቶች በዚህ አዋጅ ተጠቃለው በግዢ ስርዓት ውስጥ ቢገቡ በተፎካካሪነታቸው ላይ የሚፈጥረው ተጽዕኖ አይኖርም ማለታቸው ይታወሳል። ዛሬ በተካሄደው የሕዝብ ተወካዮች ምክር ቤት በመደበኛ ስብሰባው ይህ አዋጅ ጸድቆ ወደ ሥራ እንዲገባ ወስኗል። ድምፅ የተሰጠበት አዋጅ የመንግሥት የልማት ድርጅቶችን ባቀፈ መልኩ እንዲከናወንም ተብሏል። የመንግሥት ግዢና ንብረት ባለሥልጣን ዳይሬክተር አቶ ሐጂ ኢብሳ ከዚህ ቀደም እንደገለጹት የግዢ ስርዓቱን ወጥ ስርዓትን የተከተለ ማድረግ በየዓመቱ እስከ 15 ቢሊየን ብር ድረስ ለመቆጠብ እንደሚያስችል ተናግረዋል። አዋጁ 1333/2016 ሆኖ በዚህ ጉባኤ ላይ በአብላጫ ድምፅ ጸድቋል። በቀጣይ መረጃ የደቡብ ክልል ፈርሶ እንደ አዲስ የተዋቀሩ ሁሉም አዳዲስ ክልሎች በጀት የሚደለደልላቸው በነበረው የድሮ ቀመር እንደሆነ ተገለጸ። ገንዘብ ሚኒስቴር አዲስ ቀመር የማዘጋጀት ምንም ስልጣን እንደሌለው፣ ይህ ስልጣን የፌዴሬሽን ምክር ቤት እንደሆነም ተመላክቷል። የገንዘብ ሚኒስትሩ አቶ አህመድ ሺዴ የ2017 በጀት ረቂቅን ለተወካዮች ምክር ቤት አባላት ባብራሩበት ወቅት ስለ አዳዲሶቹ ክልሎች የበጀት ድልድል ቀመር ጥያቄ ቀርቦላቸው ነበር። ከደቡብ አደረጃጀቶች ጋር በተያያዘ የትኛው ቀመር ነው የሚለው የምክር ቤቱ ስልጣን እንጂ የገንዘብ ሚኒስቴር ስልጣን አይደለም ሲሉም ምላሽ ሰጥተዋል። አዲስ ቀመር በሀገር አቀፍ ደረጃ ተጠንቶ ተግባራዊ እስኪሆን ድረስ የነበረው ቀመርና በፌዴሬሽን ምክር ቤት በጸደቀው መሠረት ነው ገንዘብ ሚኒስቴር ድልድል የሚያደርገው ብለዋል። ገንዘብ ሚኒስቴር ድልድል የሚያደርገው ብለዋል። ሚኒስትሩ ሁሌም የፌዴራል መንግስት ለክልሎች አጠቃላይ ምን ያህል በጀት ይመደብ በሚል ካለው አቅም አንጻር እንደሚያስቀምጥ አስረድተዋል። አሁን የተበተኑት ክልሎች በደቡብ ክልል ስር አንድ ላይ በነበሩበት ጊዜ የወጣ ቀመር እንዳለ አስታውሰዋል። አሁን እየተሰራበት ያለው ያ የቀድሞ ቀመር እንደሆነም ጠቁመዋል። በሌላ መረጃ ዲያስፖራው በሕጋዊ መንገድ ከሚልከው ገንዘብ በየዓመቱ በአማካይ ከ4 እስከ 5 ቢሊዮን ዶላር እየተገኘ ነው። ዲያስፖራው በሕጋዊ መንገድ ከሚልከው ገንዘብ remittance ባለፉት 5 ዓመታት በየዓመቱ በአማካይ ከ4.5 ቢሊዮን ዶላር በላይ ገቢ መገኘቱን የኢትዮጵያ ዲያስፖራ አገልግሎት አስታወቀ። በተጨማሪም ዲያስፖራው ለሀገራዊ ጥሪዎችና የልማት ሥራዎች እያደረገ ያለው ተሳትፎ እያደገ መምጣቱ ተገልጿል። የ2016 በጀት ዓመት ከመጠናቀቁ በፊት የመጨረሻ የሆነው የሚኒስትሮች ምክር ቤት የ100 ቀናት ግምገማ ጠቅላይ ሚኒስትር አብይ አህመድ በተገኙበት ትላንት ተጀምሯል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በዚሁ መድረክ ያለፉት 100 ቀናትና የሁለተኛው ሀገር በቀል ኢኮኖሚ አፈጻጸም ሪፖርት እንዲሁም የ2017 በጀት ዓመት የትኩረት አቅጣጫዎችን አቅርበዋል። በሪፖርታቸውም በ2016 በጀት ዓመት 10 ወራት ዲያስፖራው በሕጋዊ መንገድ ወደ ሀገር ቤት ከላከው ገንዘብ ወይም remittance 4.2 ቢሊዮን ዶላር መገኘቱን ገልጸዋል። በዚህ ዙሪያ ኢዜአ ያነጋገራቸው የኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዳይሬክተር በላይነህ አቅናው ከዲያስፖራው በሕጋዊ መንገድ ወደ ሀገር ቤት የሚላከው የውጭ ምንዛሬ የተሻለ እድገት ማሳየቱን ገልጸዋል። ባለፉት 5 የለውጥ ዓመታት ዲያስፖራው በዓመት በአማካይ ከ4 እስከ 5 ቢሊዮን ዶላር እየላከ እንደሆነም አመላክተዋል። ከዲያስፖራው እየተገኘ ያለው ገቢ ከለውጡ በፊት ከሚገኘው የውጭ ምንዛሬ አንጻር ከፍተኛ እድገት ያለው መሆኑን ጠቅሰው እድገቱ የዲያስፖራውን ተሳትፎ ለማስፋት በተከናወኑ የማሻሻያ ስራዎች የተገኘ ነው ብለዋል። በሌላ መረጃ በአዲስ አበባ ለትምህርት ከደረሱ ሕፃናት መካከል 35% ትምህርት ቤት እንደማይገቡ ጥናት አመለከተ። በመዲናዋ ዕድሜያቸው ለትምህርት ከደረሱ ሕፃናት መካከል 35% የሚሆኑት በወቅቱ ትምህርት ቤት እንደማይገቡ የአዲስ አበባ ሴቶች ሕፃናትና ማኅበራዊ ጉዳይ ቢሮ ማስታወቁን የኢትዮጵያ ፕሬስ ድርጅት ዘግበዋል። ቢሮ በቅርቡ ባደረገው ጥናት 7 ዓመት ሆኗቸው ዕድሜያቸው ለትምህርት ከደረሱ ሕፃናት መካከል ወደ ትምህርት ቤት የሚገቡ ሕፃናት ቁጥር ከ65% እንደማያልፍ ማረጋገጡን ዘገባው ጠቅሷል። ለችግሩ በዋነኛነት የወላጆች የግንዛቤ እጥረት እንዲሁም የገንዘብ አቅም ማነስ ምክንያት መሆኑ ሲጠቆም በመዲናዋ በሕፃናት መብት አጠባበቅ ጉዳዮች በርካታ ክፍተቶች መኖራቸው ተገልጿል። በተጨማሪም ትምህርት ቤት የገቡ ሕፃናትም ጥራት ያለው ትምህርት ያገኛሉ የሚለው አጠያያቂ ነው የተባለ ሲሆን ችግሩን ለመቀነስ የወላጆችን ተሳትፎ ማሳደግ፣ የመምህራንን ጥራት ማጎልበት፣ የግብዓት አቅርቦት እንዲሁም ምቹ አካባቢ መፍጠር ላይ በትኩረት ሊሰራ እንደሚገባ ተመላክቷል። በመጨረሻም በትግራይ ከሚገኙ ወጣቶች 81% የሚሆኑት ስራ አጥ መሆናቸውንና 40 ከመቶዎቹ መሰደድ እንደሚፈልጉ አንድ ጥናት ጠቆመ። በትግራይ ከሚገኙ ወጣቶች መካከል 81 በመቶዎቹ ስራ አጥ መሆናቸውና 40 በመቶዎቹ መሰደድ እንደሚፈልጉ የትግራይ ወጣቶች ማኅበር ያደረገው ጥናት ጠቆመ። ጥናቱ እንደሚያሳየው በክልሉ ለ2 ዓመታት ከተደረገው ጦርነት በኋላ ያለው ሁኔታ ለወጣቶች ተስፋ አስቆራጭ ነው። ከጦርነቱ በፊት በትግራይ የሥራ አጥ ወጣቶች መጠን 30% እንደነበር የጠቆመው ጥናቱ የደረሰው ውድመት፣ መፈናቀልና ሌሎች ምክንያቶች ተደምረው አሁን ላይ በትግራይ ከሚገኙ ወጣቶች መካከል 81 ከመቶዎቹ ስራ አጥ መሆናቸውን አስታውቋል። ስራ አጥ ከሆነው በተጨማሪ 89% የሚሆን በትግራይ የሚገኝ ወጣት ምንም አይነት ገቢ እንደሌለው የትግራይ ወጣቶች ማኅበር ሥራ አስኪያጅ ሰናይ ካህስ መግለጻቸውን ከጀርመን ድምፅ የአማርኛው ድረገጽ ያገኘነው መረጃ ያሳያል። ከፖለቲካ ተሳትፎ ጋር በተያያዘ ጥናት ባደረገው ዳሰሳ 66% የሚሆኑ የትግራይ ወጣቶች በፖለቲካ ጉዳዮች መሳተፍ እንደማይፈልጉ ገልጸዋል ያሉት ስራ አስኪያጁ፣ ይህም ባለው ፖለቲካዊ ሁኔታ ተስፋ ከማጣት የመነጨ ሊሆን ይችላል ሲሉ መላምታቸውን ማስቀመጣቸውን ዘገባው አመላክቷል። በተለያየ መንገድ በፖለቲካዊ ጉዳዮች መሳተፍ እንደሚፈልጉ የገለጹ 34% የሚሆኑ ወጣቶች ሲሆኑ፣ 10 ከመቶዎቹ በተቃውሞ የፖለቲካ ረድፍ መሰለፍ እንደሚፈልጉ የጥናቱ ውጤት ያመላክታል ማለታቸውንም አካቷል። በትግራይ ካሉ ወጣቶች መካከል 40 ከመቶዎቹ ትግራይን ለቀው መሰደድ እንደሚሹ የትግራይ ወጣቶች ማህበር ጥናት ያሳያል ያለው ዘገባው፣ ሁኔታው በትግራይ ወጣቶች ዘንድ እየታየ ያለና አሳሳቢ ደረጃ ላይ እንደደረሰ ጠቁመዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።